እንደምን አምሽታችኋል። መስከረም 2 ቀን 2017 ዓ.ም በኢትዮጵያ ዘመን አቆጣጠር 2017 ገባ። ዛሬ ሁለተኛው ቀን ላይ እንገኛለን። የበዓሉ ድባብ እንዳለ ስለሆነ እንኳን ደረሳችሁ እያልን ነው ዜናውን የምንጀምረው። የምናስቀድመው እንደተለመደው አርዕስተ ዜናውን ነው። በ2017 ዓ.ም ሰላምና ደህንነት እንዲረጋገጥ ሁሉም የፖለቲካ ፓርቲዎች የድርሻቸውን ሊወጡ ይገባል ሲሉ የተፎካካሪ የፖለቲካ ፓርቲዎች አመራሮች ተናገሩ። የኬንያና የኢትዮጵያን ድንበር መሰረት በማድረግ የሚንቀሳቀሱ የታጠቁ ኃይሎችን እንቅስቃሴ በመግታትና ወደ ሰላማዊ መንገድ እንዲመለሱ ለማድረግ የተሰራ መሆኑን በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ተናገሩ። በኢትዮጵያ የሬዲዮ ታሪክ ቀዳሚውና ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ዛሬ ከተመሰረተ 89 ዓመቱን ደፈነ። በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊ ክትትል ጉዳዮች ዳይሬክተር ሙሉዬ ወለላው በሙስና ወንጀል አድራጊነት ተካፋይ በመሆን በፈጸሙት በከባድ ስልጣንን ያላግባብ መገልገል ወንጀል ተከሰሱ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ከዜናው ጋር ተመስገን በየነ ነኝ። በ2017 ዓ.ም ሰላምና ደህንነት እንዲረጋገጥ ሁሉም የፖለቲካ ፓርቲዎች የድርሻቸውን ሊወጡ ይገባል ሲሉ የተፎካካሪ የፖለቲካ ፓርቲዎች አመራሮች ተናገሩ። በመንግስት በኩል ደግሞ ሰላምን ለማረጋገጥ ከየትኛውም የፖለቲካ ኃይል ጋር በቅንጅት ለመስራት ቁርጠኛ መሆኑ ነው የተረጋገጠው። ዝርዝሩን ያዘጋጀው አስማረ ብርሃኑ ነው።
በኢትዮጵያ ባለፉት ዓመታት ዜጎች በጦርነት፣ ግጭትና ሰላም እጦት ያልተገቡ መስዋዕትነቶችን ሲከፍሉ ቆይተዋል። መንግስት ይህ ችግር ነገም እንዳይቀጥል ከታጠቁም ሆነ ከየትኞቹም ሀሳብ ካላቸው አካላት ጋር ለመወያየት ዝግጁ መሆኑን አስታውቋል። በዚህም መጪውን አዲስ ዓመት ሰላም የሰፈነባት ሀገር ለማድረግ እየሰራ መሆኑን ገልጿል።
መንግስት ሁሌም ጽኑ አቋም በየቦታው እየገለጸ ያለው ማናቸውም ሀሳብ ያላቸው አካላትና በሀሳባቸው ምክንያት የግጭት የጦርነት ጫካ የገቡ አካላት ካሉ እነዚህ አካላት ወደ መድረክ ይምጡ ብሎ ሁሌም መድረኩ ክፍት ነው። ስለዚህ በአንድ በኩል ይህንን ስራ በመስራት፣ በሌላ በኩል ደግሞ የህግ በላይነትን ማስከበርና ህገ መንግስታዊ የሆኑ ስርዓቱ በህግና በስርዓት የሚመራ እንዲሆን የተጀመረውን ስራ በማጠናከር 2017 ላይ አመቱ ሰላም የሰፈነበት አመት እንዲሆን በሚገባ ይሰራል የሚል እቅድ አለ። እቅድ ብቻ ሳይሆን የተጀመሩ ስራዎች አሉ። ይሄ የሚጠናከርበት አመት ይሆንና ወሳኝ ምዕራፍ የሀገራዊ ምክክር ኮሚሽኑ ስለደረሰ ይሄ ከፍተኛ ለውጥ ያመጣል ብለን ተስፋ እናደርጋለን።
የሀገር ሰላም የሁሉንም ተሳትፎ የሚጠይቅ በመሆኑ ለሀገር ሰላም ተፎካካሪ የፖለቲካ ፓርቲዎች በተለይ መሪው ፓርቲ በቁርጠኝነት ሊሰሩ እንደሚገባ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ደስታ ጥላሁን አሳስበዋል።
ሁሉም የፖለቲካ ኃይሎች ለሀገር ሰላም፣ ለደህንነት፣ ለእድገት ሁሉም በጋራ መስራት አለበት። እኛም የየራሳችንን ድርሻ ወስደን በግልም በግሩፕም በእያንዳንዳችን ባለን structure፣ በተለይ ደግሞ እየመራ ያለው ደግሞ አካል የበለጠ የሕዝብን ደህንነትና ሰላም የማስጠበቅ ተቋማዊ በሆነና በመርህ ሲሰራ ይሄ ነገር እውን ይሆናል።
የኢዜማ ፓርቲም ለሀገር ሰላም ሲባል የትኛውንም ትግል በሰላማዊ መንገድ ማራመድን መርሁ አድርጎ እንደሚሰራ የፓርቲው ምክትል መሪ ኢንጂነር ዮሐንስ መኮንን ገልጸዋል።
በምንም መንገድ ፓርቲያችን ኢዜማ አባላትና ደጋፊዎቹ ፍላጎታችንን፣ የፖለቲካ ፍላጎታችንን፣ ጥቅሞቻችንን ለማስከበር አመፅን እንደ አማራጭ መንገድ አንመለከትም፣ አናይም። እሱ ብቻ ሳይሆን በአመፅ የሚሳተፉትን በሙሉ ወደ ሰላም መድረክ እንዲመጡ፣ ሰላማዊ ታጋዮች እንዲሆኑ ጥሪ ስናቀርብ ነው የኖርነው። ስለዚህ ቢያንስ የችግሩ አካል ባለመሆን ሰላምን ከሚያደፈርሱ ከማንኛውም አይነት እንቅስቃሴዎች የታቀብን መሆናችንና ሰላማዊ ታጋይ መሆናችን ለሰላሙ አበርክቷችን ነው። እሱ ብቻ ሳይሆን አገራችን ውስጥ ያለውን የከረሙ ችግሮች በአንድ ጀንበር በአንድ ጊዜ እንደማይፈቱ በመገንዘብ ሁነኛ ሀሳብ በማዋጣት፣ ችግሩን አጉልቶ በማሳየት ወይ ደግሞ የችግሩን ጥልቀት በመተንተን ላይ ብቻ ሳይሆን ከዚህ ችግር መውጫ አማራጭ መንገዶችን ይሁነኝ ብለን ጊዜ ሰጥተን አጥንተን አማራጭ ሀሳቦችን በማቅረብ በመስራት አስተዋጽኦ እናደርጋለን።
ያለፉ ቁርሾችን በይቅርታና በፍትህ ዘግቶ ቀጣዩን ዓመት የተሻለ ለማድረግም እየተሰራ መሆኑ ነው የተገለጸው።
ያለፉት ጊዜያት ሁሉም እኔ ተበዳይ ነኝ ብሎ ያምናል። በዚህም ምክንያት ሁሉም ቅሬታ አለው ወይ አብዛኛው ቅሬታ አለው። ስለዚህ ያለፉት ጊዜ ሆኖ ያለፉ ጉዳዮችን በይቅርታ፣ በፍቅር፣ በሰላም፣ በውይይት እንዝጋውና ተጠያቂ የሚሆን አካልም ካለ ተጠያቂ እናርገውና ዋናው future oriented ወይም ነገን ማዕከል ያደረገ ዛሬን የተሻለ ለነገ ደግሞ ጥሩ መሰረት የሚጥል ስራ እንሰራለን ተብሎ የተዘረጋው የሽግግር ፍትህ ፖሊሲ ስርዓቱም ተግባራዊ ሆኖ ከብዙ ችግሮቻችን የምንላቀቅበት ዓመት እንደሚሆን ባለሙሉ ተስፋ ሆነን እየሰራ እንገኛለን።
ሁሉም እንደ ዜጋ ለሀገር ሰላም የድርሻውን ከተወጣና ሀገራዊ ምክክሩና የሽግግር ፍትሁ በተቀመጠላቸው እቅድ መከናወን ከቻሉ መጪውን ጊዜ ብሩህ ማድረግ እንደሚቻልም ነው የፖለቲካ ፓርቲዎቹ የገለጹት።
ቀጣዩ ዜናችን የዘመን መለወጫ በዓል ያተኩራል። የምዕራብ ጎጃም ዞን አስተዳደር በዞኑ ለተሰማሩ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን ምክንያት በማድረግ ከህብረተሰቡ በማሰባሰብ የበዓል መዋያ የእርድ እንስሳት ድጋፍ አረገ። የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አበባው አንተነህ ሰላምና ጸጥታን ለማስከበር በዞኑ ተሰማርተው ለሚገኘው የጸጥታ ኃይል የዘመን መለወጫ በዓልን ምክንያት በማድረግ ከ3 ሚሊዮን ብር በላይ በሆነ ወጪ የበሬ ሰንጋ፣ ፍየልና በግ ማበርከት መቻሉን ተናግረዋል።
ይህም በዓል ስናከብር ደግሞ ለዚህ የሀገር መከላከያና ለክልላችን የጸጥታ መዋቅር በዓሉን አስመልክቶ አንዳንድ ስጦታዎች እዚህ መሰጠት ስላለበት ነው እዚህ የተሰበሰብ። እንደ ዞን በዞናችን ባሉ የሀገር መከላከያም የክልሉ ጥምር ጦርም ወደ 47 በሬ እና 14 በግ እና ፍየል ተገዝቷል። ይሄ ወጪ የተደረገበት ገንዘብ ከህብረተሰቡ፣ ከባለሀብቱና ከአጠቃላይ ከመንግስት ካዝና የወጣ ገንዘብ ነው።
ሪፖርተራችን ይሄነው ዋጋቸው እንደዘገበው በሀገር መከላከያ ሰራዊት የምስራቅ እዝ 302ኛ ኮር ምክትል ኦፕሬሽን አዛዥ ኮሎኔል ሰጥዬ አራጌ የሕዝቡን ሰላም ለማስከበር በየቦታው የሚገኘውን ሰራዊት ዘመን መለወጫ በዓልን ለማዋል በተደረገው ድጋፍ መደሰታቸውን ነው የገለጹት።
ይህን ጦር በተለያየ መንገድ ከቤተሰቡ ተነጥሎ እየዋለ ነው ያለ። ከቤተሰቡ መነጠሉን ብቻም ሳይሆን ያጋጠመውን ችግር ክረምት በጋ ሳይል ይህን ችግር ለመፍታት ታች ላይ እየወረደ ነው ያለ። ይህን በመሆኑ ዞኑ ደግሞ በትልቅ አክብሮት ይህን ኃይል የኔ ኃይል ነው ብሎ ተቀብሎ ለዚህ ደረጃ ማብቃቱ በጣም ላመሰግን እወዳለሁ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ ዜና እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የኬንያና ኢትዮጵያን ድንበር መሰረት በማድረግ የሚንቀሳቀሱ የታጠቁ ኃይሎችን እንቅስቃሴ በመግታትና ወደ ሰላማዊ መንገድ እንዲመለሱ ለማድረግ እየተሰራ መሆኑን በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ተናገሩ። አምባሳደር ባጫ በህገወጥ የሰዎች አዘዋዋሪዎች ምክንያት ኢትዮጵያውያን የሚደርስባቸውን እንግልትና ሞት ለማስቀረት እየሰራን ነው ሲሉ ለኢቲቪ በተለይ ተናግረዋል። ሰለሞን ጸጋ ያነጋግሯቸው ተከታዩን ዝርዝር አዘጋጅቷል።
6 አስርት ዓመታትን ያስቆጠረው የኢትዮ ኬንያ ግንኙነት በፖለቲካ፣ ዲፕሎማሲ፣ ኢኮኖሚና ሌሎች የትብብር መስኮችም እየተጠናከረ መጥቷል። ከኢቲቪ ጋር ቆይታ ያደረጉት በኬንያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ባጫ ደበሌ የኢትዮ ኬንያ የሁለትዮሽ ግንኙነት በመንግስታት አስተዳደር ለውጥ የማይናወጽ መሆኑን ገልጸዋል።
የሁለቱ አገሮች ግንኙነት በአንዱ አገር በሚቀየር political ወይም የመንግስት ቅያሬ affected አልሆነም ወይም አልተበላሸም። ለምሳሌ የአጼ ኃይለ ሥላሴን የቀየረው በሀገራችን ውስጥ የደርግ መንግስት ነው። እሱም ከተቀየረ በኋላ የቀረው ነገር በዚሁ በ ideology ምክንያት የ defense pact የሚባለው ነገር ያኔ የቀረ ካልሆነ በስተቀር ከኬንያ ጋር ያለንን ሰላማዊ ግንኙነት አልቀየረም። ከደርግ በኋላ የመጣም የኢህአዴግ መንግስት ነው። የኢህአዴግ መንግስት የ defense pact ኡን አልመለሰም እንጂ ግንኙነቱ እንዳለ ነው የቀጠለው። ሶስተኛ፣ አሁን የብልጽግና ፓርቲም ከመጣ በኋላ በተመሳሳይ መንገድ እየቀጠለ ነው።
አምባሳደር ባጫ በኬንያ በህገወጥ የሰዎች አዘዋዋሪ ምክንያት ኢትዮጵያውያን የሚደርስባቸውን እንግልትና ሞት ለማስቀረት በኬንያ የኢትዮጵያ ኤምባሲ እየሰራ ነው ብለዋል።
በሞያሌ በኩል ይገባሉ። እዚህ ናይሮቢ ይመጣሉ። ናይሮቢ በሚመጡበት ጊዜ ከአሁን በፊት በሞምባሳ በኩል አድርገው ወደ ታንዛኒያ ይሄዳሉ። ከዛ ማሊ፣ ዚምባብዌ አድርገው South Africa ለመግባት ነው የሚሄዱት። ከተሳካላቸው ይገባሉ። ካልተሳካላቸው ደግሞ ሁልጊዜ እንደምናየው ሬሳቸው ተዘርግፎ በዓለም ላይ መዛበቻ የሆንበት ነው። ስለዚህ አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ እነዚህ ደላላዎች ኢትዮጵያኖች ናቸው። ገንዘብ ከተቀብለው እዚህ ናይሮቢ አካባቢ ካደረሱ በኋላ ራሳቸው trafficker ኦቹ ለፖሊስ ይጠቁሙና እነዚህን ሰዎች ያሳስራሉ። ብሩ ወስዷል already። በቀን ከሞምባሳ ወደ ታንዛኒያ 100 ሰው ከ60 እስከ 100 ሰው ይሄዳል። ይሄን ነበር የምናውቀው ማለት ነው። አሁን ይሄ ቀንሷል። የዜጋ ተኮር ስራችን እነዚህ የሚታሰሩትን አነፍንፈን በመፈለግ በፍጥነት ተፈትተው ፍርድ ቤት ቀርበው ተፈትተው ወደ ሀገራቸው እንዲሄዱ፣ ተገቢው እንክብካቤ እንዲደረግላቸው። ለምሳሌ ሰው ሲሞት ብዙ ገንዘብ ነው የሚዋጣው። ብዙ ለመቀበርም እስከ 250 ሺህ ሽልንግ የሚጠየቅበት ቦታ አለ። ይህን ያክል ብር እኛ ነው የምንከፍለው።
አምባሳደሩ በአዲሱ ዓመት የኬንያና ኢትዮጵያን ድንበር መሰረት በማድረግ የሚንቀሳቀሱ የታጠቁ ኃይሎችን እንቅስቃሴ መግታትና ወደ ሰላማዊ መንገድ እንዲመጡ እናደርጋለን ብለዋል።
እኛ አንደኛው ይሄ የ human trafficking የማስቆም ነው። 100% መቆም አለበት። ሁለተኛው የታጠቁ እንደነ ሸኔና አልሸባብ የመሳሰሉት ወደ ኢትዮጵያ ውስጥ ገብቶ ችግር እንዳይፈጥሩ የሚደረግበትን ሁኔታ መፍጠር ነው። ይሄ በተቻለ መጠን ከነዚህ ጋር ወደ ሰላማዊ እንትናቸው ኑሯቸው እንዲገቡ ማድረግ ነው። ካልሆነ ደግሞ ይሄ ጠመንጃ ይዘህ ቅድም እንዳልኩት የሚቀይረው መንግስት የለም። አሁን ያለው ነገር ምንድን ነው? Drug dealer ነው። Trafficking ላይ እና የኮንትሮባንድ ላይ ተሳትፎ ከዚህ የሚገኘውን ገንዘብ መቃረም ካልሆነ በስተቀር ማንንም ነጻ የሚያወጣበት የለም።
ባለሀብቶች ወደ ኢትዮጵያ ሄደው መዋለ ንዋያቸውን እንዲያፈሱ የተለያዩ ተግባራት እየተሰሩ መሆኑንም አምባሳደሩ ተናግረዋል።
የኢትዮጵያና ፓኪስታን ግንኙነት ዳግም መጠናከር የሁለቱን ሕዝቦች በባህልና ታሪክ ከማቀራረቡ ባለፈ ሀገራቱ በንግድና ኢንቨስትመንት ያላቸውን ትብብር የማሳደግ ሚና እንዳለው የፓኪስታን የንግድ ማህበረሰብ አባላት ገለጹ። በፓኪስታን ዋና ከተማ ኢስላማባድ የኢትዮጵያ አዲስ ዓመት በተለያዩ ባህላዊ ዝግጅቶች ተከብሯል። ለተጨማሪው ፋሲካ አያሌው።
ኢትዮጵያ ኤምባሲዋን በፓኪስታን ከከፈተች ወዲህ የሁለቱን ሀገራት ወዳጅነት ዳግም እንዲነቃቃ የሚያደርጉ ስራዎች ለውጥ እያሳዩ መጥተዋል። በዋና ከተማዋ ኢስላማባድ የኢትዮጵያን አዲስ ዓመት ለማክበር ከተሰባሰቡት ኢትዮጵያውያንና ትውልደ ኢትዮጵያውያን እኩል የፓኪስታን የንግድ ባህልና ሌሎች የማህበረሰብ ክፍሎችም ተገኝተዋል። ይህን አይነት የባህል ልውውጥ በአካባቢው የሚገኘውን የዲያስፖራ ማህበረሰብ ወደ ባህሉና ታሪኩ የሚያቀራርብ፣ የህዝብ ለህዝብ ትስስሩንም የሚያጠናክር እንደሆነ ታምኖበታል።
My name is Faisal. I'm based in Islamabad, Pakistan.
ፈይሰል እባላለሁ። በእናቴ ኢትዮጵያዊ፣ በአባቴ ደግሞ ፓኪስታኒ ነኝ። ስለዚህ የሁለቱንም ሀገራት ባህል በጥቂቱ ለማወቅ ችያለሁ።
As far as how the cultures connect with each other, I think
የሁለቱንም ሀገራት የባህል ትስስራቸውን ማየት ችያለሁ። እዚህም ሆነ ወደ ኢትዮጵያ ስሄድ ያሳዩኝ አቀባበል ሁለቱም ሀገሬ እንደሆኑ እንዲሰማኝ አድርጎኛል። ብዙ የሚያስተሳስረን ነገር አለ።
ሁለቱ ሀገራት የሚጋሯቸው ባህልና ታሪክ በቱሪዝም ዘርፍ ያላቸውን አቅም ለመጠቀም እንደሚያስችልም የፓኪስታን የኢንፎርሜሽን ብሮድካስቲንግ የባህልና ቅርስ ሚኒስትር አታውላህ ታራር ተናግረዋል።
This rich history, our shared values, they connect us.
የታሪክ ሀብታምነታችንና የምንጋራቸው ባህሎች በጥብቅ የሚያስተሳስሩንና ግንኙነታችንን የሚያጠናክሩ ናቸው። የባህል ልውውጥና የህዝብ ለህዝብ ግንኙነታችንም ትብብራችንን ያሳድጋሉ። ኢትዮጵያ በዩኔስኮ የተመዘገቡ በርካታ ቅርሶች አሏት። ፓኪስታናውያንም ወደ ኢትዮጵያ ተጉዘው እነዚህን የዩኔስኮ ቅርሶች እንዲጎበኙ አበረታታለሁ። በቱሪዝም ዘርፍም ሁለቱ ሀገራት በጋራ እንደሚሰሩ ላረጋግጥላቸው እወዳለሁ።
በህዝብ ለህዝብ የሚፈጠረው ወንድማማችነት ሀገራቱን በንግድና ኢንቨስትመንት ለማስተሳሰርም አጋዥ ሆኗል።
I am surprised how Pakistan and Ethiopia has been kept away.
ሁለቱ ሀገራት በጋራ ሊጠቀሙባቸው በርካታ ሀብቶች እያሏቸው ለብዙ ጊዜያት ተራርቀው ቆይተዋል። በእነዚህ ባለፉት 2 ዓመታት የተሰሩት ስራዎች ግን ብዙ ነገር ነው የቀየሩት። ሁለቱን ሀገራት ለማስተሳሰር እየተሰራ ያለው ስራ አስገራሚ ነው። በንግዱ ዘርፍ የተጀመሩት ስራዎች ትልቅ ለውጥ እንደሚያመጡ የታመነባቸው ናቸው። ፓኪስታን የ1.5 ቢሊዮን የአፍሪካ ሕዝብ ገበያን ለማግኘት ብቸኛ መንገዷ ኢትዮጵያ ናት። ስለዚህ የሁለቱ ሀገራት ግንኙነት ትልቅ ተስፋ የተጣለበት ነው።
በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊነት ክትትል ጉዳዮች ዳይሬክተር ሙልዬ ወለላው በሙስና ወንጀል አድራጊነት ተካፋይ በመሆን በፈጸሙት በከባድ ስልጣንን ያላግባብ መገልገል ወንጀል ተከሰሱ። የፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት እርሳቸውን ጨምሮ 8 ግለሰቦችን ነው የከሰሰው። ጥላሁን ካሳ።
ከተከሳሾቹ በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊነት ክትትል ጉዳዮች ዳይሬክተር ሙሉዬ ወለላው ቀዳሚ ናቸው። ገብሩ ገብረስላሴ የቀድሞ የፌዴሬሽን ምክር ቤት ባለሙያ፣ የህግ አማካሪና ጠበቃ ኃይለ ሚካኤል ልኬ፣ ቃላት ባህታ ትርፌ፣ ወይዘሮ ኤልሳቤጥ ፍስሐ ጽዮን፣ ተክለ ማርያም ጸጋይና መሐመድ ሰይድም ሌሎች ናቸው። በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ዳይሬክቶሬት ሁሉም ተከሳሾች የሙስና ወንጀል ውስጥ በልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ በስልጣን ያለአግባብ መገልገል ወንጀል ነው የከሰሳቸው። ፈጽሞታል የተባለ ወንጀል ትኩረት የሚያደርገው ደግሞ በ1990 ዓ.ም በኢትዮ ኤርትራ የድንበር ግጭት ወቅት ከኢትዮጵያ በወጡ ኤርትራውያን የመኖሪያ ቤት አስተዳደር ጋር ይገናኛል። እንደ ክስ መዝገቡ በወቅቱ ተከስቶ በነበረው የሁለቱ ሀገራት የድንበር ግጭት ወቅት ለሀገር ደህንነት ሲባል ከሀገር የተሸኙ ኤርትራውያን ንብረቶች በጨረታ እንዲሸጥ መደረጉም ነው የተጠቀሰው። በወቅቱ የአዲስ አበባ ከተማ አስተዳደር በተገበረው አሰራር መሰረት ከሀገር የወጡ ባህታ ትርፌ የተሰኙ ግለሰብ በቦሌ ክፍለ ከተማ ወረዳ 3 የሚገኝ ቤት በክስ መዝገቡ የአቃቢ ሕግ ምስክር ለሆነች ግለሰብ በጨረታ ይሸጣል። በክፍለ ከተማ ወረዳ 3 309 በሆነ ቁጥር የተመዘገበውን ይህን ቤት ገዢዋ በ1992 ዓ.ም መረከቧንም ክሱ ያትታል። የቀድሞ የቤቱ ባለቤት ባህታ ትርፌ ባለቤት ነኝ የሚሉት ተከሳሽ ኤልሳቤጥ ተስፋ ጽዮን የተሰኙት ኤርትራዊት የሽያጭ ውሉ እንዲፈርስ ክስ መመስረታቸውንም ክሱ ያትታል። ለዚህ ክስ የረዳቸው ደግሞ በሐሰተኛ መንገድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ያልወጣ ነገር ግን በተቋማቱ ስም በሐሰተኛ መንገድ የተዘጋጀ ደብዳቤ ነው። ሐሰተኛ ደብዳቤው ከሳሿ ወይዘሮ ኤልሳቤጥ ኤርትራዊት በመሆናቸው ቤቱ ይገባኛል ለማለት ከተጠቀሱ ተቋማት እርሳቸው በአባታቸው ኤርትራዊ በእናታቸው ኢትዮጵያዊት ናቸው የሚል እንደነበርም በክስ መዝገቡ ተመላክቷል። ተከሳሿ ወይዘሮ ኤልሳቤጥ በዚህ በሐሰተኛ ደብዳቤ እስከ ከፍተኛ ፍርድ ቤት ማሸነፋቸውን በክስ መዝገቡ ተጠቅሷል። ይሁን እንጂ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ክርክሩ ውድቅ ስለመደረጉም ክሱ ያነሳል። ይሁን እንጂ አንደኛው ተከሳሽ ሙሉዬ ወለላውና ሁለተኛው ተከሳሽ የከሳሿ ጠበቃ ኃይለ ሚካኤል ልኬ ግንኙነት ፈጥረው በጥቅም በመተሳሰር ሐሰተኛ ደብዳቤውን መሰረት ያደረገ አቤቱታ ወደ ፌዴሬሽን ምክር ቤት ሕገ መንግስታዊ ጉዳዮች አጣሪ ጉባኤ ቀርቧል የሚለው ክሱም ወይዘሮ ኤልሳቤጥ ኢትዮጵያዊት ሳትሆን እንደሆነች በማስመሰል በአቶ ባህታ ስም የነበረውንና በአሁኗ የአቃቢ ሕግ ምስክር በጨረታ የተላለፈው ቤት ላይ የፌዴሬሽን ምክር ቤት አጣሪ ጉባኤ ቤቱ ወደ ወይዘሮ ኤልሳቤጥ ይተላለፍ በማለት ይወስናሉ የሚለው ክሱም በ1992 ዓ.ም በህጋዊ መንገድ ተጫርታ ቤቱን የተረከበችው የአቃቢ ሕግ ምስክር ለልጇ ያስተላለፈችው ይህ ቤት በሐሰተኛ ሰነድ ከእጇ እንዲነጠቅ የተላለፈውን ውሳኔ መነሻ በማድረግ ለፌዴሬሽን ምክር ቤት አቤቱታ ታስገባለች፣ መዝገቡ ይመርመር በማለት። ይህን ተከትሎ ነው የፌዴሬሽን ምክር ቤት አቤቱታ እንዲታይ በማለት የመራው ደብዳቤ በስራ ኃላፊነት ለአንደኛው ተከሳሽ ለአቶ ሙሉዬ እንደቀረበላቸው እርሳቸው ኃላፊነታቸውን ወደ ጎን በመተው በዚህ የሙስና ወንጀል ውስጥ ተሰማሩ የሚለው የክስ መዝገቡ። የፍትህ ሚኒስቴር የሙስና ወንጀሎች አቃቢ ሕግ አቶ ሙሉዬን ጨምሮ በሙስና ወንጀል ውስጥ በልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት በከባድ ስልጣን ያላግባብ መገልገልና በሌሎች ጉዳዮች 6 ክሶችን መስርቶባቸዋል። የፌዴራሉ ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የተከሳሾችን የክስ መቃወሚያ ለመቀበል ለጥቅምት 1 2017 ተለዋጭ ቀጠሮ ይዟል።
በኢትዮጵያ የሬዲዮ ስርጭት ታሪክ ቀዳሚውና ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ከተመሰረተ ዛሬ 89 ዓመቱን ደፍኗል። ጣቢያው የተመሰረተው በ1928 ዓ.ም በቀዳማዊ ኃይለ ሥላሴ ዘመን ነበር። ምስረታውን መነሻ አድርጎ ሪፖርተራችን መሀሪ አለሙ ያጠናቀረው አለ። እሱን ነው የምንከታተለው።
ይህ የኢትዮጵያ ሬዲዮ ነው።
ይህ ትውስታ ሁሌም በሰዎች ጆሮ ሲደመጥ አንድ ነገር መታወሱ አይቀሬ ነው። የበኩርና አንጋፋ የሆነው የኢትዮጵያ ሬዲዮ በአፍሪካ ቀዳሚ የሬዲዮ ጣቢያ እንደሆነ ይነገርለታል። የትላንቱን የዛሬም ሆነ የነገ መረጃውን አንግቦ በአየር ሞገዱ ተሽቀዳድሞ ጋራ ሸንተረሩን አቆራርጦ በአርሶ አደሩ ቤትም ደርሷል። ዜናና መረጃ ይዞ
ዜና ፋይል።
ያኔ ኢትዮጵያውያን የመረጃ ጥማት አርክቶ ለአፍሪካም መረጃ ደርሷል። አንድ ለእናቱ ሆኖ የኢትዮጵያ ሬዲዮ ጣቢያው ቀደምት የመገናኛ ዘዴ ከመሆኑም ባሻገር ኢትዮጵያውያን ሲያሳውቅ፣ ሲያስተምርና ሲያዝናና የኖረ ነው። የኢትዮጵያውያን ባህል ጥበብና ቅርሶችን በመዳሰስ የተለያዩ አይረሴ ፕሮግራሞቹን ቀርጾ ሲያዝናናና ሲያስተምር ሲያሳውቅ ኖሯል። ዛሬም ቀጥሏል።
ፍቅር እስከ መቃብር።
ከመጻሕፍት ዓለም።
የበኩር ድምፅ የሆነው አንጋፋው የኢትዮጵያ ሬዲዮ መስከረም 2928 ዓ.ም ከዛሬ 89 ዓመት በፊት ነበር በቀዳማዊ ኃይለ ሥላሴ ተመርቆ ስርጭቱን በይፋ የጀመረው።
የምትሰሙት ድምፅ የኔ የንጉሳችሁ የቀዳማዊ ኃይለ ሥላሴ ነው።
ከጊዜ ወደ ጊዜ የስርጭት አድማሱን እያሳደገ የሄደው የኢትዮጵያ ሬዲዮ ዘመን የማይሽራቸው ኢትዮጵያዊ ቅኝት ያላቸው ተወዳጅ ፕሮግራሞቹ አይረሴ ሆነዋል።
የታንጉት ምስጢር።
አንጋፋው የኢትዮጵያ ሬዲዮ ጣቢያን በተመለከተ ጠቅላይ ሚኒስትር አብይ አህመድ ይህም ብለው ነበር።
የኢትዮጵያ ሬዲዮ አይን ገላጭ፣ ትረካ የምንሰማበት፣ የዘፈን ምርጫ የምንመርጥበት፣ ብዙ የተማርንበት፣ ለዓለም የነገረን፣ በተለይ እነ ዳሪዮስ ሞዲ እና ዓለምነህ ዋሴ ደግሞ የዓለምን ጦርነት በጣም ስዕል አመልካች በሆነ መንገድ የገለጹበት፣ እንደውም ቲቪ የሚሻልበት። እኔ ዛሬም እንዳትታዘቡኝና ሬዲዮ ነው የምወደው።
ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ከመረጃ ተደራሽነቱ ባለፈ በርካታ ጋዜጠኞችንም ማፍራት የቻለ ጣቢያ ነው። ዛሬ ላይ ከሚገኙ የሀገሪቱ የሬዲዮ ጣቢያዎች ቀዳሚና ፈርቀዳጅ ሆኖ የሚገኘው የኢትዮጵያ ሬዲዮ አገልግሎቱን ከዘመኑ ጋር እያዘመነ ቀጥሏል።
ኢትዮጵያን እንቃኛት።
በዚሁ የምናልፈው ከውጭ የመረጃ ምንጭ ወደ ያዝነው ዜና ነው። የተባበሩት መንግስታት ድርጅት በጋዛ ስድስት ሰራተኞቹ እንደተገደሉበት ይፋ አደረገ። የድርጅቱ ሰራተኞች የተገደሉት በማዕከላዊ ጋዛ በትምህርት ቤት ላይ በተፈጸመ ጥቃት ነው። ጥቃቱ የተፈጸመበት ትምህርት ቤት ደግሞ በሺዎች የሚቆጠሩ ስደተኞች መጠለያ በመሆን እያገለገለ ሲሆን የተባበሩት መንግስታት ሰራተኞችን ጨምሮ 18 ሰዎች ናቸው የተገደሉት። የተባበሩት መንግስታት እንዳስታወቀው የጋዛው ጦርነት ከተጀመረ ወዲህ 220 ሰራተኞቹ ተገድለውበታል። በድርጅቱ ታሪክም ከፍተኛው መሆኑን ነው ኤቢሲ የዘገበው። አዲሱ ዓመት የሰላም፣ የጤናና የስኬት እንዲሆንላችሁ እየተመኘን የመስከረም 2 ቀን 2017 ዓ.ም የኢትዮጵያ ቴሌቪዥን የምሽቱን ኢቲቪ ዜና 57 በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።